ወይዘሮ ሜላት የእርግብ ነገር አሳስቧታል። ስለዚህ ለብቻዋ አልጋ ላይ ቁጭ ብላ እያሰበች እያለ ወደ ዶክተሩ መደወል እንዳለባት ታስባለች። ከዛም ዶክተሩ ጋር ደውላ ሰላም ካለችው በኋላ እሱም ሀብታም ስለሆነች ብቻ ያልተገቡ ነገሮች ወይም ደግሞ ሀብታም ጊዜ አይኖረውም እንዴ፣ ሀብታም ጊዜ አቶ ያውቃል እንዴ እያለ እንደ ቀልድ እያስመሰለ መጥፎ የሆኑ ቃላቶችን ወይም ያልተገቡ ቃላቶችን የወይዘሮ ሜላት ይወረውርላታል። ወይዘሮ ሜላትም ምን እያልክ ነው? እኛን ነው እያለች ትመልስለታለች። ለማንኛውም ለምን እንደፈለግሽ ንገሪኝ ብሎ ሲጠይቃት እኔ ምልህ allergic ያለበት ሰው ማለት በህፃንነቱ allergic የነበረበት ሰው እያደገ ሲሄድ ይለቀዋል እንዴ ብላ ስትጠይቀው እሱም አይመስለኝም ሲላት፣ እንዴ እንዴት አይመስለኝም ትላለክ? አንተ ዶክተር አይደለህ እንዴ? አዎ እኔ እስከማውቀው ድረስ allergic በፍጹም አይለቅም። ነገር ግን ያው እንደየሰውና እንዳስተሳሰቡ ሊለይ ይችላል ሲላት አንዳንድ ጊዜ የሚለውን ስለጨመረበት ወይዘሮ ሜላትም ማለት አልገባኝም፣ አንዳንድ ጊዜ ስትል ማለቴ እያደገ ሲመጣ ያ ሰው ይለቀዋል ማለት ነው ስትለው ያው ሁሉም ይጠፋል ማለት አይደለም አይለቀውም ሲላት እሷም ያ ነገር በጣም አሳስቧት ስለነበረ እሺ በቃ ብላ ትዘጋዋለች። በሌላ በኩል ወይዘሮ አስቴርም እያሰበች ነው። ሰላምዬ በጣም ተጨንቃለች። ወይዘሮ ሜላት ብር ስጭኝ ብትላት ሜላት አልሰጠቻትም፣ አልሰጥም ብላታለች እየጮኸችባት ስለነበረ። ከዛም ምናሴን ትምህርት ቤት ለመቀበል ሄዳለች። ምናሴን ትምህርት ቤት ለመቀበል ስትሄድ እንዴ እህቴ ቆይ በቃ እናንተ እኔን አታምኑኝም ማለት ነው? ለምንድን ነው የመጣችሁት? ለምንድን ነው የመጣሽው? ግን አንቺና እማዬ በቃ እንደዚህ ነው የሚያደርጋችሁ? እኔ እኮ ትልቅ ሰው ነኝ፣ ካሁን በኋላ ራሴን መቻል እችላለሁ። ለምንድን ነው ግን እንደዚህ የምትሉት? ሲላት ለሰላምዬ፣ ሰላምዬም አይ ምናሴ አሁን እኮ ስላመመህ ነው እንጂ ሌላ አይደለም እያለችው እና ስለ ትምህርቱም ደግሞ ትምህርት መማር እንዳለባት ስትነግረው ነገር ግን እናቷ ብሩን እምቢ እንዳለቻትና አልሰጥም እንዳለቻት ለእርግብ ግን ብር እንደሰጠቻት ወይዘሮ ሜላት የድሮዋ ሜላት እየተመለሰች እንደሆነና እንደ ድሮ ለሰላም ምንም አይነት ፍቅር እንደሌላት ለምናሴ እየነገረችው ነው። ምናሴም እማዬ ይህን ነገር አታደርግም፣ ለምንድን ነው እንደዛ የምትይው ሰላምዬ ሲላት፣ ኧረ እባክህ ተው እንጂ እኔ ብር ጠይቄያት አልሰጥሽም ብላ ለእርግብ ግን ሰጠቻት እያልኩህ እኮ ነው ትለዋለች። ምክንያቱም ሂዳ አሁንም እባክሽን እንድታዋሪኝ እፈልጋለሁ፣ የሆነ ነገር ልነግርሽ እፈልጋለሁ ብላን ነበር። ወይዘሮ ሜላት ግን ስራ ነኝ አሁን አንቺን ማናገር አልችልም ስትላት እባክሽን እማዬ አናግሪኝ እኔ የሆነ ነገር ልነግርሽ ፈልጌ ነው ብትላትም ወይዘሮ ሜላት ለሰላም ጊዜ ልሰጣት አልቻለችም። ሰላምም እንዳንቺ አይነትና ቢቀርብኝ ይሻለኛል፣ ልጆቹን በታትኖ እንደዚህ የሚያደርግ እናት አይቼ አላቅም። ስለዚህ መቼውንም ቢሆን አንቺ እናቴ ልትሆኝ አትችይም እያለች እያለቀሰች ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮ የሚደርሳችሁ ሁላችሁም please ቤተሰብ ስወዳችሁ በጌታ ስም like አድርጉልኝ። አዲስ የሆናችሁ ካላችሁም follow በማድረግ ተባበሩኝ። ነገር ግን ይህ ቪዲዮ የሚደርሳችሁ ሁላችሁም እስኪ ልንገራችሁ ልጠይቃችሁ ነው የሚባለው፣ like ማድረግ ይጎዳል? Please ቪዲዮ የሚደርሳችሁ ሁላችሁም like በማድረግ ተባበሩኝ ማለት ነው። ለማንኛውም እንግዲህ ሰላምዬ እንደዛ እየነገረችው ለምናሴ ወደ ቤት ይዘው ትመጣለች። በሌላ በኩል ሀንዬ አባቷን ለመቀበል ውጭ ወጥታ እየጠበቀችው ነበር። ከዛም ወይኔ አባቴን በሰላም አምጣልኝ አምላኬ ሆይ እያለች ጸሎት እያደረገች ነው። ወዲያውኑ ብዙም ሳይቆይ አቶ ኖላዊ ይመጣሉ። ከዛም አባዬ መጣህልኝ እያለች እቅፍ አድርጋ ከሳመችው በኋላ ደህና ነህ አይደለም እንዴት ነህልኝ እያለች ትስመዋለች። አቶ ኖላዊም አዎ ደህና ነኝ ልጄ፣ ምን ነው አረጀሁብሽ እንዴ ይላታል። አረ ከተያየን እኮ በጣም ብዙ ጊዜ ስለቆየን ነው እንጂ በጣም ደህና ነህ፣ አሁን አሁን ተሽሎሃል አይደል? እግዚአብሔር ይመስገን ትለዋለች። እሱም አዎ ልጄ እግዚአብሔር ይመስገን፣ አንቺ ብዙ ዋጋ ከፍለሽና ብዙ መስዋዕትነት ከፍለሽ አሳክመሽኛል። አሁንማ ደህና ሆኛለሁ እኮ አተያየኝም እንዴ በደንብ ተሽሎኛል እኮ ይላታል። ሀንዬም በጣም ደስ ብሏት ወደ ቤት ይዛው ትመጣለች። ወደ ቤት ይዛው መጥታ አቶ ኖላዊ በጣም ጨንቆታል። አሴርና ተምቹ ስለሌሉ ሀኒቾ የተፈጠረውን ነገር ልትነግረው አልቻለችም። ብዙ ጊዜ ይጠይቃታል። የታሉ? የተፈጠረ ነገር አለ? በመካከላችሁ ችግር ነበር ማለት ነው ቢላትም ሀንዬ ይህን ነገር መናገር አልፈለገችም። ምክንያቱም ይህን ነገር ለአቶ ኖላዊ ከነገረቻቸው በሽታቸውም ሊነሳ ይችላል፣ ሊያማቸውም ስለሚችል እሷ ይህን ነገር መናገር አልፈለገችውም። ቢያደርጋ ቢሰራት በፍጹም ልትናገር አልቻለችም። ከዛ ምግባቸውን ከበሉ በኋላ እሺ ወደ ውጭ ወጣ ብዬ ልምጣ ብለው አቶ ኖላዊ ይወጣሉ። ሀኒቾም መናገር አልፈለገችም። በሌላ በኩል ወይዘሮ አስቴር ማለቴ ባዩሽ ለእርግብ ደውላላታለች። ለእርግብ ደውላ ሰላም ምናምን ካለቻት በኋላ ወደ ቤት እንደምትመጣ ነግራታለች። ወደ ቤት እንደምትመጣ ነግራት እመጣለሁ ብላ እየጠበቀቻት ነው። ወይዘሮ አስቴርና ወይዘሮ ሜላት እናትና ልጅ አንድ ላይ ቁጭ ብለው እማዬ ግን የእርግብ ነገር አልገረመሽም እያለች ስለ እርግብ ትነግራታለች። ወይዘሮ አስቴር ደግሞ አይ እንግዲህ እኔ ካሁን በኋላ ምንም አይነት ነገር መስማት አልፈልግም። ሀናን ልጅ አይደለሽም እያልሽ ስታሰቃያ ቆየሽ። አሁን ደግሞ እች ልጅ ልጅሽ ሆናለች። ካሁን በኋላ ስለ እሷ ምንም አይነት ነገር እንድታወሪ አልፈልግም። በቃ አምነሽ ተቀብለሻል። እውነታው ታውቋል። ስለዚህ እንዴት የአቮካዶ ጁስ ጠጣች? በህፃንነቷ አትወድም ነበር፣ ጭራሽ እኮ አሰስያ ነበረባት እያልሽ ብዙ አታውሪ። ልጅሽ ሆናለች፣ ልጅሽ ሆና ተገኝታለች። ካሁን በኋላ ምንም ነገር እንድትይኝ አልፈልግም። አይ እንግዲህ ወደዛ ብላ ወይዘሮ አስቴር ሜላትን ትቆጣታለች። ሜላት ግራ ተጋብታለች። የእርግብ ነገር ግራ አጋብቷታል። አንዳንድ ነገሮችን ስታያቸው እውነትም የእውነት ሀና ትሆን ልጅ እያለች ነው። የእርግብ ነገር ብዙም አልተዋጠላትም። አሁን አሁን ወይዘሮ ባዩሽ እቤት ትመጣለች። ወይዘሮ ባዩሽ እቤት መጥታ እያወሩ ነው። ከመምጣቷ በፊት እርግብን ውጭ ውጭና ተቀበኝ ብላ ስለነበረ ከዛም ለምን ወይዘሮ ሜላትን እንደዛ እንደምታደርጋት ለወይዘሮ ባዩሽ ትጠይቃታለች። እርግብ ለወይዘሮ ባዩሽ ሜላትን ለምንድን ነው እንደዚህ የምታደርጋት? ለምንድን ነው በዚህ ደረጃስ የምጠያት? ሜላትን ምን አድርጋሽ ነው ብላ ስትጠይቃት ሜላት የልጅነት ጓደኛዬ ናት፣ ከልጅነታችን ጀምሮ እንተዋወቃለን። ነገር ግን የኔ ያልኩትን ሁሉ ትወስድብኛለች። በጣም ቆራጥና ደፋር ናት። እኔ ምንም አልናገርም። እናም የኔ ያልኩትን ሁሉ የምወደውን ሁሉ ሙጥጥ አድርጋ ወስዳብኛለች ስትላት፣ እርግብም ቆይ አክስቴ ምን ወስዳብሽ ነው? እሺ ንገሪኝ እስኪ ስትላት፣ ወይዘሮ ባዩሽም መስፍኔን ወሰደችብኝ። መስፍኔን በጣም ወደውና አፈቅረው ነበር፣ ነገር ግን እሷ ወሰደችብኝ ስትላት፣ ቆይ አልገባኝም፣ እንዴት ልትወስድብሽ ቻለች? በቃ ነገርኩሽ እኮ እሱን ከወሰደችብኝ በኋላ እኔ ለወንድ ጭራሹንም ስሜት የሚባል ነገር የለኝም። ከዛ ጊዜ ጀምሮ እሷን መበቀል አንደኛና አንደኛ ስራ ሆኗል። እናም ለዛ ነው መበቀላት። ከልጅነታችን ጀምሮ ሁሉን ነገር እሷ ትወስድብኛለች። ደፋርና ቆራጥ ናት፣ ኃይለኛ ናት። እኔ ደግሞ ዝም ነው የምለው። ነገር ግን ካሁን በኋላ ለእያንዳንዷ ያደረገችኝ ነገር በገንዘብ እበቀላታለሁ። አንቺን ደግሞ ይህን ነገር እንድትሰሪልኝ ያደረግኩት ለዛ ነው። እናም መስፍኔን ወሰደችብኝ። መስፍኔን በጣም ነበር የምወደው። ከዛ በኋላ ለወንድ በፍጹም ስሜት የሚባል ነገር የለኝም እያለቻት ለእርግብ ትነግራታለች። እርግብም በቃ ችግር የለውም አታስቢ፣ ከአሁን በኋላ እኔ ከጎንሽ ነኝ ትላታለች። ሁለታቸው ተስማምተዋል። ከዛ በኋላ ወይዘሮ ሜላት ወደ ቤት ወይዘሮ ባዩሽ ወደ ቤት ትመጣለች። ወይዘሮ ባዩሽ ወደ ቤት መጥታ መልካም ሰው መስላ በጣም በሚገርም ሁኔታ እያወሩ ነው። ከዛም እቤት የተፈጠረውን ነገር ምንም ሳይቀር ጥሩ መስላት ታወራታለች። እናም ስለ እርግብም ስትናገር ቆይ ስለ እርግብስ ምንድን እየተደረገ ነው ያለው ምናምን ብላ ስትጠይቃት እርግብ አላቅም ስራ በጣም ትፈልጋለች፣ ነገር ግን እንደሱ አይነት ሰው ወይም እንደሱ አይነት ልጅ ገንዘብ የሚይዝ አይመስለኝም ስትላት ወይዘሮ ባዩሽም ከወይዘሮ ሜላት ብር እንደምትቀበል አታቅም እርግብ። እናም አልገባኝም ሜላት ምን እያልሽ ነው ያለሽው? ያው ባለፈው የሆነ ዘመድ አለኝ ባህር ዳር ታሞ ብላል ነበረ። የዛ ጊዜ ገንዘብ ሰጥቻ ልካለት ነበር። አሁንም በድጋሜ ያው ልጅ ታሟል ብላ ገንዘብ ሰጥቻት ላከች። እንደዚህ አይነት ሰው ነግዶ ሲያተርፋል ብለሽ ነው? የሆነ ስራ ልፈልግላት ፈልጌ ነበር፣ ነገር ግን ስራ ምሰራ አይመስለኝም። ገንዘቧን በሰው ነው የምጨርሰው። ምክንያቱም አንድ ሰው ገንዘብ ካለው ለሁሉም ድሃ አካፍሎ አይዘልቀውም። ለሁሉም ድሃ አካፍሎ ከዘለቀው የሚያካፍል ከሆነ ድሃውም ድሃ ሆኖ ይቀራል፣ ሀብታሙም ራሱ ድሃ ነው የሚሆነው ስትላት ወይዘሮ ሜላት ታስባለች። በጣም እንትን ያለ ወይዘሮ ባዩሽ ተናዳለች። እኔ ሳልሰማ ለእኔ ሳትነግረኝ እንዴት ከወይዘሮ ሜላት ይህንን ነገር ታደርጋለች ብላ በጣም ተናዳለች። ስለ ሀኒቾም ስትጠይቃት ሀናን ካሁን በኋላ ትንሽ ትንሽ እያልኩ ከቤት ላስወጣት ነው፣ ያው ኃላፊነቷ ቀንሷል ስትላት፣ ማለት አልገባኝም ስትላት፣ ያው አሁን ከአሁን በኋላ እየመጣች ምናሴን ብቻ እንድትከታተል አድርጌያለሁ ስትላት፣ ወይዘሮ ባዩሽም እንዴ የስራ ጭማሪ እድገት ነው ያደረግሽላት ልበል ስትላት፣ no እንደዛ ማለት አይደለም፣ ከአሁን በኋላ ማር ቤት ያለውን ኃላፊነት አትወስድም፣ ሌላ ሰራተኛ ቀጥራለሁ፣ ከዛም ቀስ እያልኩኝ ምናሴ መከታተሉንም እንድታቆም አደርጋታለሁ ብላ ትታት ትነሳለች። ከዛም ወይዘሮ ባዩሽ በጣም ተናዳለች። እርግብ እንዴት እኔ ሳላቅ እኔ ሳልሰማ ከወይዘሮ ሜላት ብር ጠይቃለች ብላ በጣም ተናዳባታለች። ወይዘሮ ሜላት ለወይዘሮ እርግብ ገንፎ ልታዘጋጅላት ወጥታለች ሄዳለች። ያን ገንፎም ከበሉ በኋላ ቡና ላፍላልሽ ብትላት አይ ቡና አልፈልግም፣ ነገር ግን ያው ገንፎ የበላሁት ገንፎ እንደምወድ ስለምታውቂ ነው ምናምን ብላት ከዛም ልሸኛት ትወጣለች። ልሸኛት ወጥታ አብሮትን ውጭ ቆይተው ያኔ ብዙ ቆይተው እያወሩ ስለነበረ ትጮህባታለች። ወይዘሮ አስቴር ከቤት ስመጣ አንቺና ጓደኛሽ በቃ ሁልጊዜ ነው እንደዚህ ናቸዋ ከልጅነታቸው ጀምሮ ወሬ ብቻ እያለች፣ እማዬ ደግሞ እኔና እሷ እኮ ድሮ ጀምሮ ታውቂያለሽ ያው ወሬያችን አያልቅም እያለች ትመልስላታለች። በሌላ በኩል ወይዘሮ ባዩሽ እርግብን ነይ ቶሎ ብላ ይዛት ወጥታ እንዴት ከወይዘሮ ሜላት ብር ትቀበያለሽ? እኔ ሳልሰማ ይሄን ጥንጥ ጥንጥዬ ገንዘብ እየተቀበልሽ በአካፋ መውሰድ የሚገባኝን ብር እንዳታሳጭኝ ያለበለዛ እደፋሻለሁ ብላ ታስፈራራታለች። ከዛ በፊት ወይዘሮ ማለት እርግብ ለወይዘሮ ባዩሽ እፈራለሁኝ እየፈራሁ ነው፣ ምክንያቱም ሀና የምታደርገው ነገር በጣም ያስፈራል እያለቻት ነበር። እንዴት ሀናን ትፈሪያለሽ እባክሽ ስትላት ሀና የምታደርገው ነገር በጣም ያስፈራ ነው፣ ዛሬ ከማር ቤት ቆማ በቢላ አስፈራራችኝ ስትላት አንቺ ይህን ጊዜ የማይገባ ቃላት ተናግረሻት ይሆናል እና ታዲያ ብሰድባትስ ምን አባቷ ታመጣለች? አንቺ ልጅ አርፈሽ ተቀመጪ፣ እች ልጅ ምንም አላደረገችሽም እያለቻት ነበር። እናም አሁንም ወይዘሮ ሜላት ደግሞ እየዛተችባት ነው። እሷ በምትፈልገው መንገድና እሷ በምትላት ብቻ ካልሄደች እንደምትደፋት ነግራታለች። በሌላ በኩል ሀንዬ አባት ወይ አቶ ኖላዊ ወጥተው ነበረ። ከዛም ቆይተው ስለመጡ ሽሮ ሰርታ ምናምን ብትጠብቃቸውም አቶ ኖላዊ ግን አሴርና ተምቹ የት ናቸው? እየፈለግኳቸው ውዬ ነበር ላገኛቸው አልቻልኩም። የተፈጠረ ነገር እንዳለ እርግጠኛ ነኝ። ለምን አትነግሪኝም? ብሎ ቢላትም ሀንዬ ልትናገር አልፈለገችም። ምክንያቱም ለአቶ ኖላዊ ይህን ነገር ብትነግረው ጥሩ ነገር ላይከሰት ወይም ጥሩ ስሜት እንደማይሰማው ስለምታውቅ ልትነግረው አልፈለገችም። ቢላት ቢላት እምቢ ብላለች። ከዛም አቶ ኖላዊ ምግብ አልበላም ብለው ይተኛሉ። በሌላ በኩል ምናሴ ጋር መጥታ ምናሴን ካየች በኋላ ሀንዬ ወደ ወይዘሮ ሜላት ትሄዳለች። ወይዘሮ ሜላት ጋር ሄዳ በቃ ወይዘሮ ሜላት ለነበረን ቆይታ ከልብ አመሰግናለሁ፣ ላደረግኩት ነገርም ደግሞ ይቅርታ ልልሽ ነው የመጣሁት፣ ላደረግሽልኝ ነገር ደግሞ ከልብ አመሰግናለሁ ለማለት ነው የመጣሁት ስትላት፣ ለምንድን ነው የምታመሰግኝኝ? ያው አባቴን ስላሳከምሽልኝ፣ እኔ ደግሞ ሳላቅ በስህተት ስላናደድኩሽና ስላበሳጨሁሽ በጣም ይቅርታ ልልሽ ነው የመጣሁት ስትላት፣ እሺ እኔ እኮ አሁን እንድትወጪ አላልኩሽም፣ ምናሴን ትከታተያለሽ ብዬሻለሁ። ስለ ይቅርታሽም ተቀብያለሁ፣ ስላደረግኩልሽ ነገር ስላመሰግንሽኝም እሺ፣ እናም ይቅርታ አድርጌልሻለሁ ስትላት፣ እሺ በቃ ትጌ በቃ በሰላም እንድንለያይ ስለምፈልግ ነው ስትላት፣ ወይዘሮ ሜላትም ለምንድን ነው እንደዛ የምትይው? ያው በሰላም እንድንለያይ ፈልጌ ነዋ። አሁን እኮ እንድትሄጂ አላልኩሽም። ስለዚህ አሁን ምናሴን ትከታተያለሽ። ከዛም ላለፈውም ይቅርታ አድርጌልሻለሁ። እሺ እናትዬ፣ ታዲያ ሌላ ሰራተኛ ለምን ትቀጥሪያለሽ? እኔ እኮ እሰራለሁ። አይ ነገርኩሽ እንግዲህ ከአሁን በኋላ ማር ቤት ገብተሽ አንቺ አትሰሪም ብላ ሜልዬን አባራታለች። ሜሉ ማለት ሀንዬን አባራታለች። ሀንዬ የማር ቤቱንም ስራ ብሰራ ችግር የለውም ብላ ነበር። ነገር ግን የማር ቤቱን ስራም እንድትሰራ አልፈለገችም። ምናሴ ከትምህርት ቤት ሲመጣ ምግብ ስላልነበረ እርግብ ታቅርብልህ ስትለው ሰላምዬ እርግብ ኧረ በስመ አብ ይቅርብኝ ራሴው ሰርቼ እበላለሁ ስትለው ሲላት፣ እንዴ ቆይ ምን እያልክ ነው? እርግብስ እህትህ አይደለች እንዴ? እና ታዲያ እህቴ ብትሆንስ ሀንዬ መታለች እንዴ ሲላት፣ አረ በፍጹም ሀና አልመጣችም፣ ነገር ግን እርግብ አለች። አይ ተይው ተይው በቃ እርግብን አልፈልግም ሲል ምናሴ እሺ በቃ የራስ ጉዳይ ሂድና ተነስተ ሰርተህ ብላ ብላው እሱም ተነስቶ ለራሱ ምግብ እየፈለገ ነው።
ወይዘሮ አስቴርም እርግብ ናት ደግሞ ምግብ የምትሰራው እያለች እያሾፈች ነው። ምክንያቱም እርግብ እንኳን ምግብ ልትሰራና ከዛም ከዚህም ነገር እያመላለሰች ነው ያለችው። አሁን ከወይዘሮ ባዩሽ ጋር በደንብ ተግባብተዋል። እስከ ዛሬ ድረስ የወይዘሮ ባዩሽ ሀሳብና እቅድ ምን እንደሆነ አታውቅም ነበር። አሁን ግን በደንብ አስረድታታለች። ከሚገባው በላይ ገብቷታል። የወይዘሮ ሜላትን ብር አንድ ባንድ መውሰድ እንዳለባቸው አውቀዋል። ሁለቱ ተመክረውበታል። ጓደኛዋ እየደወለ ቢያስቸግራትም ለጓደኛዋ ብር መስጠት ለወይዘሮ ሜላትን ብጠይቅም ከአሁን በኋላ ግን እንዳትጠይቅ አስጠንቅቃታለች። ወይዘሮ ባዩሽ በአካፋ ነው መዛቅ የምፈልገው፣ ይህም በማንኪያ እየዛቅሽ የምትወስጂውን ብር አርፈሽ ተቀመጭ ብላ አስጠንቅቃታለች። እሷም ከአሁን በኋላ ከጎኗ እንደምትቆምና አብራት እንደምትሰራ ቃል ገብታላታለች። ወይዘሮ ሜላት ይህን ነገር ስታቅና እውነታው ሲገለጥላት አቤት ምን እንደምትል አላቅም። የልጅነት ጓደኛዋ ይህን እንደምትሰራት ብታቅና እርግብ ልጇ እንዳልሆነች ያው አሁን እየጠረጠረች ነው በነገራችን ላይ። ለማንኛውም እውነታው ሲወጣ ግን ምን እንደምትል ወደፊት የምናየው ይሆናል። እኔ እዚህ ላይ አበቃለሁ። ቤተሰብ like ማድረጋችሁን አሁንም በድጋሚ አትርሱ። አመሰግናለሁ።